ከዕለታት አንድ ቀን ብልህ ንጉስና ተወዳጅ ንግስት ነበረች። ግዛታቸውንም በደስታና በብልጽግና ይመራሉ። ሁሉም ነገሮች አሪፍ ነበሩ። ነገር ግን 50 ዓመት አብረው ሲኖሩ ምንም ልጅ አልነበራቸውም። ብዙ ሕክምናና አዋቂዎች ጋር ሄደዋል። የተቻላቸውን ሁሉ ሞክረዋል። ግንም ማንም ሊረዳቸው አልቻለም። አንድ ቀን ታዲያ ንግስቲቱ ወንዝ አካባቢ ስትሄድ እግሩ በድንጋይ የተያዘ unicorn አየች። ልትረዳውም ሞከረች። በዚህ ውለታዋም ምኞቷን አሳካላት። እሷም ልጅ ተመኘች።
በጣም አመሰግናለሁ ንግስት ሆይ፣ ለመልካምነትሽ ሲባል ምኞትሽን አሳካለሁ። እባክሽን ፍላጎትሽን ንገሪኝና ላሳካልሽ።
አመሰግናለሁ። የኔ ምኞት ጤነኛ፣ ጀግናና ብልህ ልጅ ቤተሰባችንን እንድትቀላቀል ነው። ብዙም ሳይቆይ ድግስ ተደገሰና የምታምር ልዕልት ዓለምን ተቀላቀለች። ለግዛቱም ደስታን አመጣች። ሰላም ልዕልታችን።
ሺህ ዓመት ንገስ ንጉሳችን።
እንኳን ደስ አላችሁ።
ንጉስና ንግስቱም ከብዙ ልፋታቸው በኋላ ሴት ልጅ በመውለዳቸው በጣም ተደሰቱ። ሰሊና ብለውም ስም አወጡላት። ሰሊና በውበት አደገች። ነገር ግን ልክ እንደ ሌሎቹ ሴቶች ምግብ ማብሰልም ይሁን ሌላ ስራዎችን መስራት አትወድም። ቀኖቿን በውትድርና የማሳለፍ ፍላጎት ነበራት። በስተመጨረሻም የተካነች ወታደር ሆነች። አስተማሪዋ ሮጀር ይባላል። የግዛቱን ኃይልም የሚያዘው እሱ ነው። የሚዋደዱ ጓደኛማቾችም ነበሩ። ድንገትም መቅሰፍት ገጠማቸው። ንጉሱ የጎረቤት ሀገር ጠላታቸው መጠጋቱን ሰሙ። ተሰብስበውም ውቡ ግዛታቸውን ሊወሩት ነበር።
ክቡርነቶ፣ እንደ ጥናታችን ከሆነ በቅርቡ ያጠቁናል። የሰለጠኑ ወታደሮች ስለሌሉን ይህን ጦርነት አናሸንፍም። የተሻለ ፍቱን መፍትሄ ያስፈልገናል።
ንጉሱም ታሞ ስለነበር ከሌሎች ጎረቤቶች ወታደር መበደር ነበር የሚችለው። ይሁንና መንገዱ በጣም አደገኛ ነው።
ገባኝ። ከሞኖክ ወታደሮች መበደር አለብን። በጣም አሪፍ ሀሳብ ነው። ግን የምፈራው ወደ ተራራው ስንሄድ ለመመለስ በቂ ጊዜ አይኖረንም። በዛ በኩል ማቋረጥ በጣም አደገኛ ነው። ድራገን አለ።
ክቡርነቶ፣ ይህን ግዛትና እናንተን ለመጠበቅ እስከ ሕይወቴ መጨረሻ ቃል እገባለሁ።
ልዕልት ሰሊና የተነጋገሩትን ነገር ሁሉ ሰማች። ሞኖክ ለመድረስም ድራገን ያለበትን እሳተ ገሞራ ማለፍ አለባቸው። ብዙ ሰዎች በዛ በኩል ለማለፍ ብለው ሕይወታቸውን አጥተዋል። ይሁንና ልዕልት ሰሊና አሁንም ቢሆን ግዛቷን ለመርዳት ቆራጥ ነበረች። አባዬ፣ ከፈቀድክልኝ እኔ ሄጄ ከነሱ ጋር እደራደራለሁ። በዛ ላይ የመደባደብ ጉልበቴን ታውቃላችሁ። ራሴን መጠበቅ እችላለሁ። ተራራውን ማለፍም እንደምችል በራሴ እተማመናለሁ።
ሰሊና አድገሻል፣ ግን
አባዬ፣ አሁን መዘጋጀት እፈልጋለሁ። ከዛ ነገ ጠዋት እኔ እሄዳለሁ። እዚህ ልጠብቅ አልችልም። እባክህ ፍቀድልኝ።
እሺ፣ ኃላፊነቱ የአንቺ እጅ ላይ ነው። ሁሉንም ነገር አዘጋጁላት። ሮጀር፣ የአንተ ስራ ለወታደሮቹ ትዕዛዝ መስጠት ነው። ባለን ነገር ሁሉ ጥሩ የመከላከል እቅድ አውጣ።
ክቡርነቶ፣ የልዕልቷን ጉዞ አብሬያት ልሄድ እወዳለሁ።
አይሆንም። ሁለታችንም እዚህ ካልሆንን ወደ ቤተ መንግስት ይገባሉ። ማንም አይረዳንም። ማን መልሶ ያጠቃል? ማን ወላጆቻችንን ይጠብቅልናል? ጀነራል ሮጀር እዚህ እባክህ ሁን። ቃልህን ጠብቀህ አንተ እዚህ ቆይ። ይህን ቦታ መጠበቅ የሚችለው አንተ ብቻ ነህ። እተማመንብሃለሁ።
ታዛዥ ነኝ።
ቃሌ ነው። ራስሽን ጠብቂ ልዕልት።
ሰሊና የጦርነት ፈረስ አዘጋጀች። ጠንካራ መከላከያና የተሳለ ጎራዴ ጠየቀች። ወላጆቿንም ተሰናብታ መንገዷን ጀመረች። ጉዞዋም ከባድ ነበረ። ሰሊና በእሾሃማ ጫካ፣ በአዞ በተሞላ ወንዝ እና በአዳኞች በተሞላ ጫካ አቋርጣ ከዛ በፊት እንደተነገራትም በእሳተ ገሞራው አካባቢ ድራጎኑን አገኘችው። ድራጎኑም የእሳት ኳስ ተፋባት። ሰሊናም በፍጥነት ተከላከለች። ይሄ ጥሩ አይደለም። ድራገኑን ማሸነፍ አልችልም። ጥሩ ዓላማ ያስፈልገኛል። ሂድ እንደበቅ ፈረሴ። ዓላማዋ ድራገኑ እስከሚያርፍ ጠብቃ ዋሻው ጋር ሲደርስ እድሏን መጠቀም ነው። ብዙም ሳይቆይ ሰሊና ትንሽዬ ድራገን ከዋሻው ሲወጣ አየች። ትንሽየው በአበባና በቢራቢሮ እየተጫወተ ነበር። ግዴለሽ በመሆኑም መሬት ላይ ወደቀ። ልዕልቷም ትንሽዬ ድራጎኑ እግሩ መጎዳቱን አየችና እድሏን ተጠቅማ ድራጎኑን ለማሳመን አሰበች። ድራጎኑ አበባ እንደሚወድም አውቃ የሚያምር አበባ ለቅማ ወደ ዋሻው ወሰደችው። ሰላም፣ ሰሊና እባላለሁ። ማንንም ለመጉዳት አይደለም የመጣሁት። ትንሹ ልጅሽ እንደተጎዳች አይቻለሁ። ልረዳትም እችላለሁ። እንዴት እንደዚህ ሹል ነገር የታጠቀ ሰው አምናለሁ? እዚህ ጋር አስቀምጠዋለሁ። ድራጎኑ መጀመሪያ ተወዛግቦ ነበር። ሰሊና ምንም መሳሪያ ሳትይዝ ስትመጣ ከተደበቀችበት ወጣችና ቀስ ብላ ተጠጋቻት። አካሏ ትልቅ ቤተ መንግስትን ያክላል። ሰሊናም ቀስ ብላ አበባውን ለትንሹ ድራገን ሰጠችውና እግሩ ላይ ያለውን ቁስል ለመሸፈን ሞከረች። ቀስ ብላ ስላከመችውም የትንሹ ድራገን ህመም ቀነሰ። ይህን ሁሉ ስታይ ትልቋ ድራገን አዘነችላት። በዛ ምሽት ሰሊና ከድራጎኗ ቤተሰቦች ጋር አሳለፈች። ታሪኳንም አካፈለቻቸው። ሰሊና ድራጎኗ እንደተረዳቻት ገባት። ሰሊና፣ ጀግንነትሽንና ጥሩ ሰው መሆንሽን በድራጎን አይኖቼ አይቻለሁ። ወደ ሞናኮ ልወስድሽ እችላለሁ፣ ግን ሰዎቹ እንዳንቺ አይደሉም። ሁሉም ሊያስወግዱኝ ይፈልጋሉ። እነዛን ሁሉ በቀላሉ በእሳቴ ላጠፋቸው እችል ነበር፣ ግን አላረኩትም። የበለጠ ጠላት አፈራለሁ። ልጄንም ማሳደግ አልችልም። ገባኝ። እኔ ፊዮና ከሰዎች ጋር ምንም ጸብ እንደሌለኝ ታስረጅልኛለሽ። በሰላም መኖር ነው የምፈልገው። እባካችሁ ሕይወቴን አትረብሹት። በልዕልትነቴ ቃል እገባለሁ። እንደሱ ከሆነ ካሁን በኋላ የመጀመሪያ ጓደኛዬ ትሆኛለሽ። በቀጣዩ ቀን ሰሊና ወደ ሞናክ መንገዷን ልትቀጥል ነበር። ፊዮናም አስቆመቻትና የአስማት ፊሽካ እጇ ላይ አስቀመጠችላት። ሰሊና፣ መንገድሽ ላይ አደጋ ሊያጋጥምሽ እንደሚችል አውቃለሁ። ይሄ የአስማት ፊሽካ ነው። ጓደኛዬ ስለሆንሽ እጠብቅሻለሁ። በተጠቀምሽው ጊዜ አደጋ ላይ ነሽ ማለት ነው። የዚህ አስማታዊ ፊሽካ ድምፅ ለእኔ መልእክት ሲሰጠኝ በማንኛውም ቦታና ጊዜ አገኝሻለሁ። ወደ ሞናኮም በስኬት ከደረሰች በኋላ ንጉሱን አግኝታ ወታደራዊ እርዳታውን ጠየቀችው። ንጉሱም መቃወም ብቻ ሳይሆን የሰሊናን ግዛት ለመቆጣጠር ፈለገ።
አሪፍ፣ ግዛትሽን እርዳታ ያስፈልገዋል አይደል? እምብየው ብልሽስ? ግዛትሽን የመውሰድ እድሉ አለኝ አሁን። በጣም ሞኝ ነሽ።
ንጉሱም ሰሊናን አስሮ ማማው ውስጥ ከተታት። ለማምለጥም አልቻለችም። ወታደሮቹም የሰሊናን ግዛት ለመቆጣጠር ተዘጋጁ። ምንም ማድረግ ስላልቻለች ሰሊና ፊሽካውን ነፋች። በደቂቃዎች ውስጥም ፊዮና አየር ላይ ተከሰተችና ወታደሮቹን እንዳለ አስደነገጠቻቸው። ግማሾቹ ሮጡ፣ ሌሎቹ ደግሞ ተደበቁ። ቀሪዎቹ ደግሞ ለማጥቃት ሞከሩ። ይሁንና የሰዎች መሳሪያ ድራጎኗ ላይ ጭረት እንኳን አላሳረፈባትም። ፊዮና ማማውን በርግዳ ሰሊናን አዳነቻትና እሳቷን የሞናኮ ወታደሮች ላይ ተፋችው። ፊዮና ኃይለኛ ጉልበት ነበራት። በዛ ምክንያትም ሞናኮ እጅ ሰጠች። ሰሊናም የሞናኮን ንጉስ አሰረችውና የሞናኮን ወታደሮች እንዲረዷት አሳመነቻቸው። ሰሊናም ወደ ግዛቷ ስትመለስ ግዛቷ በጭስ ተሞልቶና ተተራምሶ አገኘችው። አልረፈደም ብዬ ተስፋ አረጋለሁ። ወላጆቿና ሮጀር ተከበው ነበር። ሁሉም ወታደሮቻቸውም ተሸንፈው ሮጀር ብቻ ነበር የቀረው። ፊዮና እሳቷን ተኮሰች። ሰሊናም ወታደሮቿ እንዲያጠቁ አዘዘቻቸው። በስተመጨረሻም ጠላቶቿ ላይመለሱ ሄዱ። መቼም ቢሆን ሰሊናን እንደማያሸንፏት አውቀዋል። ሰሊና ወደ ቤተ መንግስት ተመለሰች። ወላጆቿም በጣም ተገርመው ነበር። ውዷ ልጃቸው ግዛቱን ሁሉ ማዳኗን ማመን አቃታቸው። ሰሊና ሮጀርን አመሰገነችው። በጣም አመሰግናለሁ። አሁንም ወላጆቼን እየጠበክልኝ ነበር።
ስራዬ ነው፣ ማመስገን የለብሽም። እንዳንተ አይነት ጀግና ሰው ማግኘት ለእኛ ክብር ነው። ልዑል መሆን ትፈልጋለህ? ንጉሥ ሆይ፣ እኔ ውሳኔን አልቃወምም።
አባዬ፣ እኔም ፍቃደኛ ነኝ። ፊዮናም ከልጆቿ ጋር የተሻለ ህይወት ኖራት። ማንም ሊረብሻቸው መጥቶ አያውቅም። በቀጣዩ ክፍል የፊዮናን ታሪክ እናቀርባለን። ተከታተሉን። ከተረት ተረት ጋር።